ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን፣ ለውይይት እንግዳ ይዘን ቀርበናል። የውይይታችን ርዕስ በወቅታዊ የኢትዮጵያ ሁኔታና የአማራ ክልል እንቅስቃሴ ላይ ያተኮረ ይሆናል። ለውይይት ይዘን የቀረብነው ደግሞ የአንድ አማራ ንቅናቄ የህዝብ ግንኙነት ኃላፊ የሆኑት አቶ ዳንኤል ኃይሌን ነው። እንግዲህ ለምናነሳልህ ጥያቄ ምላሽ ለመስጠት ፈቃደኛ ሆነ ስለቀረብክ አቶ ዳንኤል ኃይሌን በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እንኳን ደህና ቀረብክ።
በጣም አመሰግናለሁኝ። ኦኤንኤም ሁሌም እንግዲህ በሚያደርግልን ጥሪ እጅግ በጣም ደስተኛ ነኝ። በጣም እናመሰግናለን።
መልካም፣ ወደ ጥያቄዎች ልሂድና እንግዲህ በኢትዮጵያ ውስጥ አንዳንድ እየታዩ ያሉ ለውጦች እንዳሉ ያው ይታወቃል። እስቲ ይሄን ለውጥ እንዴት ትገልጸዋለህ? እንደ ድርጅት፣ እንደ አንድ አማራ ንቅናቄ ይሄ ለውጥ እንቅስቃሴን እንዴት ነው የምትገልጸው አንተ?
እሺ፣ ኢትዮጵያ ውስጥ በአሁን ሰዓት እያየን ያለነው ለውጥ ምናልባት እውነት ለመናገር እንግዲህ ያልጠበቅናቸው ብዙ ነገሮች የተከሰቱበት ባለፈው 3 እና 4 ወር ውስጥ አዲሱ ጠቅላይ ሚኒስትር ዶክተር አብይ የሰሯቸው ስራዎች፣ ያደረጓቸው ነገሮች በዚህ አጭር ጊዜ ውስጥ ሊተገበሩ የማይችሉ ብለን የምናስባቸው፣ ለውጡ የእውነት እንደሆነ እንድናምን ያደረገን ከጠበቅነው በላይ ስራዎች መሰራታቸው፣ ለውጡ የምር እንደሆነ ቀስ እያልንም ቢሆን ይሄ የእሳቸውን የመደመር ሐሳብ እየተቀበልነው እንድንሄድ ያደረገን ያለመተማመን ነበር መጀመሪያ አካባቢ። ግን እየቆየን ስንሄድ ያደረጓቸው ስራዎች የምንፈልገውና የምንጠብቀው ይሄም በቀጣይነት እንዲቀጥል እያሳሰብን የለውጡ አጋር ለመሆን ነው እንግዲህ ራሳችንን ያዘጋጀ ነው እንደ አንድ ሰው። እኛ በኩላችንም በእነሱ የለውጥ ሂደት ላይ ባንን ለማድረግ ሁሌም ዝግጁ ነን። ኢትዮጵያ ውስጥ ያለው ለውጥ ከጠበቅነው ቀድሞ እየተራመደ ያለ፣ አንዳንዴም ለመድረስ የሚያስቸግርበት ሁኔታ ሁሌ ሰበር ዜና ነው እና ለመተንተንም አንዱን ካች ለማድረግ የሚቸግር አይነት ሁኔታ ነው ያለው። ግን እየሞከርን ነው፣ እየተከታተልን ራሳችንን ከለውጡ ጋር balance እያደረግን ለመሄድ።
መልካም፣ እንግዲህ አንተም እንዳነሳኸው በኢትዮጵያ ውስጥ የተለያዩ ለውጦች በመታየት ላይ መሆናቸውን ነው የገለጽከው። ይህ በሀገሪቱ እየታየው ያለው ለውጥ አካል ሆኗል የአማራ ክልል ብለን ማንሳት እንችላለን። ድርጅታቸው የአማራን ሕዝብ ወክሎ የተቋቋመ ነው እና እንቅስቃሴያቸው እዛ አካባቢስ ያለው የለውጡ አካል የመሆን ነገር ምን ይመስላል? እስቲ በዚህ ላይ።
አዎ፣ የአማራ ክልል ህዝብ የዚህ ለውጥ አካል ሆኗል ወይ ብለን ብንጠይቅ በአሁን ሰዓት I think እንደው ካልተሳሳትኩ፣ ማዳላት ካልሆነብኝ፣ እንደ አማራ ክልል ቀድሞ የተደመረ ያለ አልመሰለኝም። የአማራ ክልል ከሁሉም እኔ እንግዲህ ለዶክተር አብይ፣ ለጠቅላይ ሚኒስትር አብይ፣ ለኦቦ ለማ ቀድሞ በመዝፈን ስማቸውን በማንሳት አደባባይ ወጥቶ የእነሱን አቋም እንደ አማራ ክልል ህዝብ የቀደመ ያለ አይመስለኝም። እንደውም የኦሮሚያን ክልል ህዝብ ሁሉ የቀደመ ነው ይመስለኝ የአማራ ክልል ህዝብ። እና የአማራ ክልል ህዝብ የለውጡ ቀንደኛ መሪ ነው ብዬ ነው በግሌ መናገር የምችለው። ከፊት ሆኖ የዶክተር ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ እሳቸውን ለመደገፍ በተደረገው የሰላማዊ ሰልፍ ድጋፍ ጥሪ ከጫፍ እስከ ጫፍ የአማራ ክልል ሁሉም አቅጣጫ አደባባይ ወጥተው ድጋፋቸውን የገለጹበት ዝግጅት ነበር ያየነው።
ሌላ ጥያቄ ላንሳልህ አቶ ዳንኤል። ሌላው ያው ሀገሪቷን እያስተዳደረ ያለው ማለትም ገዢ ፓርቲ ሆኖ እየመራ ያለው ኢህአዴግ ነው። ብአዴን ደግሞ የአማራ ክልልን ነው የሚያስተዳድረው እና ብአዴን የሚፈለግበትን የለውጥ እንቅስቃሴ እያደረገ ነው ብለን ማንሳት እንችላለን? ሀገሪቱ ውስጥ ካለው ተጨባጭ ለውጥ አንጻር የብአዴን እንቅስቃሴን እንዴት ትገልጸዋለህ?
ብአዴን ያው እንግዲህ የዚህ ለውጥ አካል የምንላቸው የለማ team፣ የገዱ team የምንላቸው ናቸው። ጠቅላይ ሚኒስትር አብይንም ወደ መድረክ ይዘዋቸው የመጡት ወደ ጠቅላይ ሚኒስትርነት ስልጣኑ እነዚህ ሁለት team ኦች ተቀናጅተው ነው። So ግን የብአዴን በተናጠል ብናየው ብአዴንም ኦፒዲኦም እንግዲህ ህዝቡ ከሚፈልገው ከጠየቀበት ሰዓት አንጻር ዘግይተው የመጡ ቢሆንም ግን አሁን ባለው ሁኔታ ብአዴን እንዴት እየሄደ ነው? ብአዴን ከኦፒዲኦ ወደኋላ ተጎትቶ የቀረበት ሁኔታ ነበረ። አሁን ባለፉት ወሮች ውስጥ ግን ብአዴን ውስጥ የምናያቸው እንቅስቃሴዎች የለውጡ አካል ለመሆን የሚያስፈልገውን አቅም እያጎለበተ ነው የመጣው። ውስጡ ውስጥ የተሰገሰጉት የህወሓት ኃይሎች ብአዴንን የ TPLF አገልጋይ እንዲሆን ያደረጉትን ኃይሎች የማጽዳት፣ ራሱን ሪፎርም የማድረግ ስራ አሁን ባለፈው ሳምንት ጀምሮ እያየን ያለው ነገር አለ። ይሄ ነገር ቀጣይ ከሆነ የብአዴን ሪፎርም የተሳካ ሊሆን ይችላል። የአማራ ህዝብም ጥያቄ በአግባቡ ሊመለስ ይችላል። በውክልና መተዳደሩ መቆም ከቻለ ማለት ነው። እና ብአዴን ለለውጡ እኔ ከመጀመሪያም ጀምሮ አለ ነው የምለው። ለምን ጠቅላይ ሚኒስትር አብይ ለስልጣን እንዲበቁ ምክትል ጠቅላይ ሚኒስትሩ አቶ ደመቀ የተጫወቱት ሚና ቀላል የሚባል አይደለም። ከዛ አንጻር ስናየው እንደውም ራሱን ወደኋላ አድርጎ ጠቅላይ ሚኒስትር አብይን ወደፊት ሲያመጣ የለውጡ አካልነቱ ቀድሞም የነበረ ነው። ግን ችግሩ ምን ነበረ? ኦሮሚያ ውስጥ በኦቦ ለማ መገርሳ የሚመራው ቡድን ትግሉ ውስጥ ከፍተኛ የሆነ role ተጫውቷል። በቄሮ ትግል ውስጥም በግላችን የምናየው ነገር አለ እና የዛን አይነት ትግል አቶ ገዱ አንዳርጋቸው አድርጓል ወይ? ያደረገው ነገር አለ፣ የማይታይ ብዙ ሰው የማያውቀው ነገር አለ። ግን ገዱ ከመቼ ጀምሮ ትግሉን ሲረዳ ነበረ? ህዝቡ ከመውጣቱ በፊት የገበሬዎች ይታጠቁ ነበር። እነ አባይ ወልዱ አንዱ ትልቅ conspiracy የነበረው አባይ ወልዱ ከገዱ ጋር ከፍተኛ ግጭት ውስጥ ነበሩ። እንደውም አንድ መድረክ ላይ አባይ ወልዱ ምን ብሏል ይባላል፣ ገዱ ላይ አቤቱታ እያቀረበ የትኛው ጀነራል ነህ አንተ መሳሪያ የምታስታጥቀው ብሎት፣ እንደውም እሱ ደግሞ ለህዝቤ ጀነራል ነኝ የሚል መልስ እንደሰጠው ሰምተናል። እና አቶ ገዱ ህዝቡን ራሱን እንዲከላከል በህጋዊ መንገድ መሳሪያውን እንዲታጠቅ፣ ባለፈው በአማራ ክልል ውስጥ በነበረው የህዝብ አመጽ ውስጥ በፖሊስ በአማራ ልዩ ኃይል የተገደለውን ቁጥር ብናየው እና ሌላ ቦታ በራሱ ክልሉ ልዩ ኃይል የተገደለውን ቁጥር ብናየው እጅግ ይለያያል። አማራ ክልል ውስጥ ልዩ ኃይል መሳሪያ እንዳይተኩስ፣ መሳሪያውን ወደ ህዝብ እንዳይተኩስ ያደረገው አቶ ገዱ ነው። ኮሎኔል ደመቀን ማየት ይቻላል። ትልቁ የዛ የአማራው ክልል ትግል አቀጣጣይ ብሎም ለኢትዮጵያም ጥይቱን የተኮሰው ብለን የምንለው ኮሎኔል ደመቀ ከጎንደር ወጥቶ ወደ ማዕከላዊ ፌዴራል እንዳይወሰድ ትልቁን role የተጫወቱት እነዚህ ሰዎች ናቸው። እና ከዛ አንጻር ስናየው የነገዱ ሚና አማራ ክልል ውስጥ ከፍተኛ ነበር። በመሃል ፌዴራል government ኡ እየገባ በአጋዚ በልዩ ኃይላቸው የገደሉት ሰው የለም ማለት አይደለም። እጅግ በጣም ብዙ ሰው ገለዋል። ግን በተቻለው አቅም ሞክሯል። ህዝብና ክልሉ መንግስት የማይናበቡበት ሁኔታ ነበር የነበረው። አሁን ግን ወደ መናበብ፣ አንዱ አንዱን የማድመጥ፣ ህዝቡ ሐሳብ ሲኖረው ቁጣ ሲኖረው የመናገር መድረኮች ተከፈቱ፣ ሚዲያዎች ተከፈቱ። እንደምናየው ኢትዮጵያ ውስጥ ያሉ ሚዲያዎች በተለይ አማራ ክልል እና የኦሮሚያ ክልል ሚዲያ እነዚህ openly እየሰሩ ነው ያሉት። ለህዝቡ more ቀርበው ችግሩን እያዳመጡ እያስተላለፉ ነው። እንደዚህ አይነት ነገሮች መፈጠራቸው ህዝቡን ከክልሉ መንግስት ጋር የማቀራረብና የበለጠ ከአሁን በኋላ የሚደረገው ትግል መሰረታዊ ለትክክለኛ ለውጥ እንዲሆን፣ ስህተቶቹን በአግባቡ እየቀረፈ የሚሄድ ለውጥ እንዲሆን ይረዱታል ብዬ ነው የማስበው። እና እስካሁን ባሳለፍነው ያለመናበብ እንዲሁ በደመነፍስ የሚደረግ እንቅስቃሴዎች ነበሩ። ከአሁን በኋላ ግን ህዝብና የአስተዳደር ውስጥ ያሉ ሰዎች ተናበው መሰረቱን ጥሩ አድርጎ የሚጥል፣ ለኢትዮጵያም መጪ ተስፋ የተረጋጋ ነገር ይዞ የሚመጣ ለውጥ ይዘው ይመጣሉ ብዬ ነው የማስበው ከአሁን በኋላ።
መልካም አቶ ዳንኤል፣ ሌላ ጥያቄ ላንሳልህ። አሁን ከድርጅቱ ማለትም ከብአዴን ውስጥ ነባር አባላት የሚባሉ በትግሉ ውስጥ አብረው የቆዩ በዚህ ሳምንት ውስጥ ሁለት ሰዎች ማለትም አቶ በረከት ስምኦንና አቶ ታደሰ ካሳ ያው ድርጅቱ ከማዕከላዊ ኮሚቴ አባልነታቸው እንዳገዳቸው፣ እንዳነሳቸው፣ እንዲሁም ከጥረት ከሚባለው የአማራ ክልል በንግድ ስራ ላይ የተሰማራ የድርጅቱ ተቋም ጋር በሙስናም በተለያየ ነገርም ሊጠየቁ እንደሚችሉ እየተነሳ ነው ያለው። እና ይሄን እንዴት አየኸው? ይሄን ያህል ደፍሮ መውጣቱም ብዙ ትግል የሚጠይቅ ነገር ነው የሚሉ ሰዎች የሚያነሱት ነገር አለና እስቲ እንዴት አየኸው የእነዚህን ሰዎች መታገድን?
በጣም እንዴት ነው፣ አንድ ነገር ሳልሞት ባየው ብለሽ የምትይው ነገር አለ። በጣም በህይወት ኖሬ ማየት የምፈልጋቸው ነገሮች እነዚህ ሰዎች አይነኬ የነበሩ፣ እጅግ በጣም ያላቸው ለህዝብ ያላቸው ንቀትና ምንም ነገር አይደርስብንም ብለው፣ እኛ አንዳንድ ነገር ከእግዚአብሔር በታች ነው የምንለው፣ እነሱ ግን እግዚአብሔርንም የሚያውቁት አይመስሉም። የሚፈሩት ኃይልም ከላይም ከታችም የላቸውም። እንደዚህ አይነት ኃይሎች ወርደው ዛሬ በየሚዲያው በየቦታው እየተሯሯጡ የድረሱልኝ አይነት ጩኸት ሲያሰሙ ስናይ እንግዲህ ይህንን ለማየት የፈቀደልንን አምላክ እናመሰግናለን። ግን አቶ በረከት፣ እኔ አቶ በረከትን ከልጅነቴ ጀምሮ በፖለቲካ ውስጥ የማውቃቸው ሰው ናቸው። በተለይ ምርጫ 97 የአቶ በረከት ሚና ማና መለስ ዜናዊን በጣም በኢትዮጵያ ታሪክ ፖለቲካ ውስጥ እንጠለዋለን። ያደረገው ነገር ለዚች ሀገር አሁን ላለችበት መከራ መለስ ዜናዊ ምክንያት ነው እንላለን። እኔ ግን ከመለስ ዜናዊ በላይ ከጎኑ ሆኖ ከፍተኛ የሆነ ተንኮል አብሮ ሲሰራ የነበረው አቶ በረከት ነው። እንዴት አድርገህ ብትገልጸው ብትይኝ እኔ በዓለማችን ላይ በ100 ዓመት ውስጥ የሚመጡ ሰዎች አሉ። Like ማይክል ጃክሰን በ art፣ በ music በ100 ዓመት አንድ የሚመጣ ሰው ነው። አልበርት አንስታይን በፊዚክስ ሳይንስ በ100 አንድ የምታገኙ ሰው ነው። አታገኝም። ከዛ በኋላ እንደዛ አይነት ፈጣሪዎችን አታገኝም። እና እንዲህ በተለያየ ሴክተር ስትሄጂ ክስተት የሚሆኑ ሰዎች አሉ። በሙዚቃውም በሁሉም ቦታ በተንኮል በቅጥፈት እኔ አቶ በረከትን የሚያህል በዚህ 100 ዓመት ውስጥ የሚመጣም አይመስለኝም። ህይወቱ በሙሉ በውሸት የተሞላ የሚመስል ሰው አሁን በቀላሉ ማየት የምንችለው ነገር አለ ከሚናገራቸው ነገሮች አንጻር። የምርጫ 97 ላይ የተገደለው ህዝብ፣ ያለቀውን ህዝብ የኛ ጥፋት አይደለም ብሎ የሚከራከር፣ የምናውቀውን የሰሯቸውን ስራዎች የምናውቀውን እየካደ የምታይበት ነውና እኔ ለአቶ በረከት ሚዲያውንም ሰጥቶ ህዝቡን ሌላ attention ኑን መስረቅ እኔ ጥሩም አይመስለኝም። አቶ በረከትን በእርግጠኝነት ህዝቡ ያውቃል። የአማራ ህዝብ ደግሞ እንደ አንድ አማራ የትግል ሰው የአማራ ህዝብ ደግሞ ደጋግሞ ሲናገር ነበር። በብአዴን ውስጥ እነዚህ የተሰገሰጉ የአማራውን interest የማያስጠብቁ ኃይሎች መወገድ አለባቸው እያለ ለብአዴን ጥያቄ ሲያቀርብ ነው የኖረው። ብአዴን አሁን እርምጃ መውሰድ ጀመረ። ሰውየው ወጥተው በየቦታው complain እያቀረቡ ነው። የብአዴንን ለማፍረስ የሚጥሩ ይመስላሉ። ከሚናገሩት ነገር አኳያ የምንረዳው ነገር የአማራ ሕዝብ መንቃት አለበት፣ ብአዴን አደጋ ውስጥ እየከተተው ነው ይላሉ። እንግዲህ የአማራ ሕዝብ እሳቸውን ነው የሚያምነው ወይስ አቶ ገዱን? አልገባቸውም። ያለው situation የተረዱት አይመስለኝም። አቶ በረከት ግን ከሚጠይቁትና ከሚመልሱት ነገር ብዙ የምንረዳው ነገር አለ። እኔ እያንዳንዱ ነገር የሚናገሩት ልክ ክርስቶስን በ30 ዲናር የሸጠው ይሁዳን ይመስሉኛል። የሚደርሱበት የሚገቡበት ያጡ፣ መጨረሻ ይሁዳ ራሱን አንቆ ነው የገደለው። መጨረሻቸው እንደዛ ሊሆን ይችላል። አሁን ሀብት ጥረት ዘርፈዋል ምናምን፣ ይሄንን በእነዚህ ሰዎች account ጠቅላይ ሚኒስትር አብይ እንደተናገሩት የሚገኝ 5 ሳንቲም የለም። እኔ ይሄንን በእርግጠኝነት እነግርሻለሁ። በአቶ በረከት ስም የሚገኝ ገንዘብ አይኖርም። ግን ገንዘቡ እንዴት ነው፣ የት ነው ያለው? በዚህ አጭር ጊዜ ውስጥ ያንን ገንዘብ ልናገኘው አንችልም። በዘመዶቻቸው ብቻ አይደለም፣ በቅርብ ትውውቅ በሰው እኛ በምንኖርበት አካባቢ በውጭ በአሜሪካ በአውሮፓ ያሉ ለነሱ በሰው የሚቀርቧቸው ሊያምኗቸው ያመኗቸው በሂደት ያመኗቸውን ሰዎች መርጠው በኢንቨስትመንት አሰማርተው የምናውቃቸው አሉ። ትልልቅ manufacturing የከፈቱ አሉ። የእርሻ ቦታዎች የሚሰሩ አሉ። እዛው አገር ቤት ውስጥም የሚሰሩ አሉ። ከፍተኛ የሆነ ገንዘብ ከባንክ ወደ እነዛ account እንዲገባ አድርገዋል። በብድር መልክ እንዲያገኙ አድርገዋል። በእነዚህ ሰዎች እጅ 5 ሳንቲም ላናገኝ እንችላለን። ግን chain ኣቸውን ተከትሎ ወዴት ወዴት እንደሄዱ ለማወቅ አንደኛ የጠቅላይ ሚኒስትር አብይ መንግስት ማድረግ ያለበት አጠገቡ ያሉትን ባለሀብቶች፣ ነጋዴዎች በአንድ የከበሩ በተለይ በተለይ ከውጭ ሀገር ሄደው ኢትዮጵያ invest እናደርጋለን ያሉ ሰዎችን route በመከታተል ከመጡበት ሀገር ያላቸውን background፣ ለምሳሌ አሜሪካ ከሆነ አሜሪካ እዚህ ከተማ ውስጥ ነው የሚኖር የነበረው ይሄ ሰውዬ፣ እዛ ከተማ ውስጥ ምን ነበር የሚሰራው፣ ያገኘው የነበረው income ኢትዮጵያ ውስጥ ገብቶ ይሄን ያህል ኢንቨስትመንት እንዲከፍት ያደርገዋል ወይ? አያደርገውም። እናውቀዋለን ህይወታችንን። ያ ሰውዬ ኢትዮጵያ ውስጥ ሄዶ በ100 ሚሊዮን የኢትዮጵያ ብር ትልቅ ኢንቨስትመንት ከከፈተ there is behind ያለ ኃይል አለ። So ያንን ነጋዴ ነው መመርመር። ከየት ነው ያመጣው ገንዘብ? በአሜሪካ ውስጥ ሰርቶ ሊያገኘው የማይችለውን ገንዘብ ኢትዮጵያ ውስጥ እንዴት አገኘው የሚለውን እና እኔ ትንሽ ጊዜ የሚጠይቅ ነው። አሁን ግን አስቸኳዩ ነገር እነዚህን ሰዎች ካሉበት ቦታ ወደ ጎን አድርጎ ለውጡ በአግባቡ የሚሄድበትን መንገድ መደገፍ፣ እኛም attention ኣችንን ለቂም በቀሉ ከመፍጠን ይልቅ ቶሎ ብለን ስርዓቱ በእግሩ የሚቆምበትን ከየአቅጣጫው የዚህ ስርዓት ዘብ በመሆን በሁለት እግሩ ቆሞ አገሪቷን እንዲያረጋጋ መርዳት ነው ያለብን።
መልካም አቶ ዳንኤል፣ አንተ ያነሳሃቸው ሀሳቦች እንዳሉ ሆኖ አሁን አቶ በረከት ለተለያዩ መገናኛ ብዙሃን እየሰጡ ካሉት አስተያየቶችና ንግግሮች በመነሳት ለምሳሌ በአማራ ክልል ውስጥ ከሌላው ጊዜ የበለጠ ሰዎች እንዲፈናቀሉ አሁን ነው እየሆነ ያለው። ውሎ መግባትም በጣም ችግር እየሆነ ነው እና እዛ አካባቢ ያለው ነገር ውጥንቅጡ የወጣ ነው የሚል መልእክት የሚያስተላልፍም ነገር ከእሳቸው ንግግር እየተሰማ ነው ያለው። እና በእውነት እንደዚህ እየሆነ ነው ወይ በአማራ ክልል? አንተ ካለህ መረጃ አንጻር ትክክል ነው ወይ ይሄ ነገር የሚል ሰዎች የሚጠይቁት ነገር አለ። የኔም ጥያቄ ነው።
ነው። የአማራ ክልል ህዝብ፣ የአማራ ህዝብ እንደው በክልል ባናየው የአማራ ህዝብ የሚኖረው በኢትዮጵያ ውስጥ ነው። በሁሉም የኢትዮጵያ አቅጣጫዎች ይኖራል እና የኢትዮጵያን መረጋጋትን የምንመኘውና ኢትዮጵያም እንደ ሀገር እንድትቀጥል እስከ መስዋዕትነት መክፈል አለብን የምንለው ከህዝቡ demography አንጻር፣ ያለበት ቦታ አንጻር ምርጫ አይደለም። ለየትኛውም ብሔር ምርጫ አይሆንም። ግን አማራው ደግሞ ከቁጥሩ አንጻር በሰፊውም ስላለ በዚህ 27 ዓመት ውስጥ ሲፈናቀል ነው የኖረው። ሲፈናቀል ነው የኖረው ስንል ዝም ብለን አይደለም። በግላችንም ያየን ሰዎች አለን። በአይናችን 27 ዓመት ካየነው በላይ ያላየነው፣ በሆነ መንገድ ከሄድሽ አማራ ሲፈናቀል የምታይበት አጋጣሚ ሊኖር ይችላል። እኔ ስላየሁኝ ነው። በግሌ ለስራ ጉዳይ የሆነ ቦታ ወጥቼ ሰዎች በእግራቸው ሲጓዙ አይቼ አውቃለሁ። ምንድናችሁ ብዬ እቃ ተሸክመው ስላየሁ ስጠይቃቸው ተፈናቅለን ነው። ይሄ እንግዲህ በዜና የተዘገበ አይደለም። እኔ እዛ አካባቢ ለቤተሰብ ጥየቃ ተንቀሳቅሼ ስለነበረ ነው። 27 ዓመት አማራው ሲፈናቀል ነው የኖረው፣ ዛሬ አይደለም። አሁን ግን አማራው እንዲፈናቀል መንስኤ የሆኑ ሰዎች እየተፈናቀሉ ነው። እንደ አቶ በረከት አይነት እሳቸው ተፈናቅለዋል። ሰላምን የአማራ ህዝብ እፎይ ብሏል፣ ተንፍሷል። አቶ በረከት ግን ደብረ ማርቆስ ላይ እንዴት ብዬ አቶ በረከት ሞተዋል። በእኔ እምነት የሰው ልጅ ስለተራመደና ቆሞ ስለሄደ አለ ማለት አይቻልም። አቶ በረከት ደብረ ማርቆስ ላይ ተገለዋል። አቶ በረከት ደብረ ማርቆስ ሆቴል ውስጥ ነበሩ፣ መረጃው አለ። ከባለፈው interview ኣቸውም ስትረጂ ምንድነው የሚሉት? ደብረ ማርቆስ ላይ happen ያደረገው ነገር ትክክል አልነበረም፣ ጥሩ አልነበረም ይሉና ከዛ በኋላ እኔ በሌለሁበትም ቦታ ነው ያሉት። ሰው ልብ ብሎ ካላዳመጠው አይደለም። ከዛ በኋላ እኔ በሌለሁበትም ቦታ እንዲህ አይነት አደጋዎች ይፈጠሩ ነበረ፣ በረከት አለ እየተባለ። ደብረ ማርቆስ ጋር ግን እሳቸው ነበሩ። በእርግጠኝነት ደብረ ማርቆስ ሆቴል ውስጥ ነበሩ። ከደብረ ማርቆስ ሆቴል እንዲያመልጡ ያደረጓቸው ወታደሮች ጭስ ቦምብ በመጣል እንዲህ አይነት ነገሮች አድርገው የወታደር ልብስ አልብሰው የፌዴራል ፖሊስ አሾልከዋቸው ወጥተዋል። ህዝቡም ድንጋይ ወደ ሆቴሉ የወረወረው እንዲሁ ዝም ብሎ አይደለም። የሆቴሉ management ኦች በሰሩት ስህተት ነው። ከሆቴሉ ህንፃ ላይ ሆነው በ bottle ውሃ ህዝቡ ላይ ወርውረዋል። ህዝቡ በንዴት ከዛ በኋላ reaction ኑ ወደ መጥፎ ነገር ተቀየረ እንጂ ሆቴሉን ለመጉዳት አይደለም። ሆቴሉ በአማራ ልጅ የተገነባ ህዝቡን ለመጥቀም የተሰራ ነው። Management ኡ ችግር ፈጥሯል። ስሜታዊ የሆነ management ነበር። ሰውየው መደበቅ ፈልገው ነበር። ግን አቶ በረከት ደብረ ማርቆስ ላይ ቢገኙ ኖሮ ምን ነበር የሚሆኑት? ያ ነገር happen ያደርገ ህይወታቸው ሊያልፍ ይችል ነበር። ሞተዋል። ከአሁን በኋላ የሚጮሁት ጣረ ሞት ጣረ ነፍስ ነው የሚባለው። ይሄ ዝም ብሎ የጣር ጩኸት እንጂ እንዴት ነው ሞተው በህዝብ ስሜት ውስጥ የሚኖሩ ሰዎች አሉ። ትግል ውስጥ ያየናቸው ሞተውም አብረውን የሚኖሩ ጀግኖች አሉ። ሰዎች ኖረውም ይሞታሉ። እና እኔ አቶ በረከት የሞቱ ሰው ናቸው። መቆሚያ ቦታ አጣው፣ መሄጃ ቦታ አጣው የሚሉት እንግዲህ ፍትህ እየመጣ ነው። ለዛ ነው መጨረሻ እንግዲህ hopefully በሰሩት ስራና ባጠፉት በደል መጨረሻቸው ወደ ተረጋጋው ህይወት፣ ወደ እስር ቤት፣ ወንድሞቻችን አባቶቻችን ስቃያቸውን ወደ በሉበት ማረፊያ እሳቸውም ሊያርፉ ይችላሉ። በፍትህ በህግ መሰረት ማለት ነው፣ በወንጀላቸው ተጠይቀው። እና እኔ አንድ ነገር አቶ በረከትን respect የምሰጠው ነገር አለኝ። አሁን በሚናገሩት ነገር እየጠየቁ ያሉት ነገር አለ። የብአዴን አመራሮች ይምጡና ይሟገቱኝ ፊት ለፊት የሚሉት ነገር አለ። አቶ በረከት እየዘከዘኩ ነው ያሉት፣ ብዙ ታሪክ እየተናገሩ ነው። አቶ በረከት ለሚናገሩት ነገር አሁን ያሉት የብአዴን አመራር መልስ መስጠት ግዴታቸው ሊሆን ይችላል። ያንን ማድረግ ካለባቸው የብአዴን አመራር አቶ በረከትን ይዘው በደንብ በወንጀለኛነታቸው ላይ መረጃ ይዘው ቀርበው ሰውየውን ትክክለኛ መልስ ሊሰጧቸው ይገባል። በውይይት አምናለሁ ካሉ ይዘዋቸው እናያቸው። ግን በአቶ በረከት ባህሪ አንጻር ምርጫ 97 ላይ ውይይት እንዲደረግ ያደረግኩት እኔ ነኝ ሲሉ ነበረ። የምርጫ 97 በነበረው የፖለቲካ debate ላይ ያንን የፈጠርኩት እኔ ነኝ፣ እኔ በውይይት የማምን ሰው ነኝ ነው የሚሉት። ኢህአዴግ እስከሚያሸንፍ ነበር ውይይቱ። አሁን የምናየው ነገር ለአቶ በረከት እንዲህ ሚዲያውም በደንብ በየቦታው እየተከፈተ፣ አጀንዳ ለህዝቡም እየተከፈተ፣ እሳቸው እየሞከሩ ያሉት ብአዴንን ከህዝቡ የመነጠል የማጋጨት ስራ ነው። ግን አማራ ክልል ውስጥ ከባለፉት ወራቶች የተሻለ መረጋጋት፣ ህዝቡ ከብአዴን ጋር የመናበብ ነገር፣ እንደፈለገው መንቀሳቀስ የሚጽፍበት ሁኔታዎች እየተፈጠሩ ነው ያሉት። ድሮ ከምናውቃቸው የዲሞክራሲ እሴት የምንላቸው ነገሮች አሁን በተሻለ መንገድ እያደረግን ያለ ነው። ባለፈው 27 ዓመት አቶ በረከት ስልጣን በደንብ ኖሯቸው በአንገታቸውን አቀርቅረው በሚዘውሩበት ዘመን እናይ ከነበረው የመናገር የመጻፍ መብት፣ የመሰደድ ነው ያሉት እሳቸው። የአማራ ህዝብ እየተሰደደ ነው አሁን። ባለፈው 27 ከነበረውና አሁን ያለው፣ አሁን የሚሰደደው ሙሉ የኢትዮጵያ ህዝብ ነው። የኦሮሚያም ህዝብ እየተሰደደ ነው። የሚሰደደው ግን በእነዚህ ተንኮለኛ ፖለቲከኞች ሴራ ነው። እነሱ ተለቅመው ሲያልቁ ስደቱም ሊቆም ይችላል። አቶ በረከት ከገጠር ገጠር እየተሯሯጡ መርዛቸውን ሲረጩ እንደነበሩ ይታወቃል። ተንኮል ሲሰሩ እንደነበረ ይታወቃል። ያ ተንኮል ሲቆም ያሁን ያለው ግጭት መቆም ይችላል። የ27 ዓመቱ ስደት ግን እነ አቶ በረከት ሲቆሙ ብቻ ነው የሚቆመው። So ሰውየው እኔ አማራም አይደለሁም የሚመስል ነገር ነው የተናገሩት። የተወለድኩት ነው ያሉት። የተወለድኩትኝ ጎንደር ነው። አፌን የፈታሁት በአማርኛ ነው። በ19 ዓመቴ ትግርኛ መናገር ጀምሬያለሁ። አፌን የፈታሁት በአማርኛ ከሆነ አማራ ነኝ ማለት ነው ነው ያሉት። አፉን በአማርኛ የፈታ ኢትዮጵያዊ maybe 70 ሚሊዮን ሊሆን ይችላል። ብዙ ሚሊዮን ህዝብ አፉን በአማርኛ ኢትዮጵያ ውስጥ ፈቷል። አማርኛ አፍሽን ብትፈቺ አማራ ሊያደርግሽ አይችልም። በኦሮሞኛ አፉን ፈቶ አማራ የሆነ ሰው አለ። እኔ ሰዎች እና ሰውየው በአማርኛ አፌን ስለፈታው አማራ ነኝ ነው አይደለም። እንደ ፖለቲካ leader አማራ የሚያደርጋቸው ለዛ ማህበረሰብ በዛ ማህበረሰብ አደረጃጀት ውስጥ ሆነው ያበረከቱት ነገር ነው። አማራ ሆነው ሲያስገድሉን የነበሩ ሰዎች አሉ፣ ብአዴን ውስጥ አሳልፈው የሰጡን። እንዲሁም ኦሮሞ ውስጥ ኦሮሞ ሆነው ኦሮሞን ሲያስገድሉ የነበሩ ሰዎች አሉ። ኦሮሞ ሆኖ አማራ ክልል ውስጥ ተወልዶ አድጎ ለአማራ ህልውና የሚታገል ከሆነ ያ ሰው አማራ ነው። ይሄ የዲኤንኤ ጉዳይ አይደለም። አቶ በረከት እኮ ለረጅም ዓመት ሲገዙ ኤርትራዊ ናቸው ይባረሩ ብሎ የጠየቀ እኮ የለም። ስራቸው እኮ ነው ወደዛ የወሰዳቸው። የዲኤንኤ ጉዳይ ከሆነ እያንዳንዳችን ዲኤንኤ ብንመረመር እኔም ኮንጎ ልገኝ እችላለሁ። የዝና ዲኤንኤው አይደለም፣ የማስበው ነገር የማደርገው ነገር ለአማራ ህዝብ ህልውና ይጠቅማል ወይ? አማራ ክልል ላይ ስልጣን ይዞ ቆሞ ቁጭ ብሎ የአማራን ሀብት በእጁ ተቆጣጥሮ ለትግራይ የሚሰራ ከሆነ ይሄ ሰውዬ የትግራይ ነፃ አውጪ ነው። እና ሰውየው የሚናገሩት ነገር ብዙም እዚህ ግባ የሚባል አይደለም። አማርኛ ስለተናገሩ አማራ መሆን አይችሉም። ከባህሪያቸው አንጻር እሳቸው የ TPLF፣ ትግሬ ናቸው ልል አልችልም፣ ግን የ TPLF አገልጋይ፣ ያሳለፍነው 27 ዓመት በደልና ግፍ mastermind ናቸው ብዬ ነው ስለሳቸው መናገር የምችለው።
መልካም አቶ ዳንኤል፣ ሌላ ጥያቄ ላንሳለህ። አሁን ሀገሪቷ እንግዲህ ጥሪ አድርጋለች። በተለይ ደግሞ የተለያዩ ፓርቲዎች ወይም ድርጅቶች በትጥቅ ትግል ውስጥም የነበሩ እንደገናም ደግሞ በሰላማዊ ትግልም በተለያዩ የውጭ ሀገራት የነበሩ መግባትም የጀመሩ አሉ። በሀገር ውስጥ የተለያየ እንቅስቃሴ የጀመሩ አሉ እና አማራን ወክለው ከተደራጁት ድርጅቶች ውስጥ ያለው እንቅስቃሴ ምን ይመስላል? ወደ ሀገር ቤት ተመልሶ የመቀላቀሉ እና ከህብረተሰቡ ጋር የመታገሉ ነገር እንዴት ነው እየገመገምከው ያለኸው?
ያ ደስ የሚል ጥያቄ ነው። ይሄ በመደመር የአገር ቤት ያልገባውን ከመቁጠር የገባውን ከመቁጠር ያልገባውን መቁጠር ይቀል ይሆናል። በአማራ አደረጃጀት ውስጥ ከተነሳን በአማራ አደረጃጀት ውስጥ ወደ ሀገር ቤት ካልገቡት ምናልባት የፖለቲካ ድርጅት ካለን እኛ ነን ያልገባነው። አንድ አማራ አልገባንም ወደ ሀገር ቤት። አብዛኛዎቹ ገብተዋል። ግን ምንድነው እኛ ያልገባንበት ምክንያት ሳንገባ ቀርተን አይደለም፣ ገብተናል። Officially ቦሌ ኤርፖርት ላይ አቀባበል አድርጉልን ወይም እንደዛ አይነት ነገር ካልተሰራ በስተቀር ገብተን ስራ ሰርተን ወጥተናል። የኛ አባላት የገቡ አሉ underground። ይህን አጋጣሚ በመጠቀም ገብተው አማራ ክልል ውስጥ ማድረግ ያለባቸውን ነገር አድርገው የወጡ ሰዎች አሉ። ግን publicly መናገር አንፈልግም።
ለምን?
ለምንድን ነው አሁን የምናየው ትንሽ የእልህ ፖለቲካ አለ። እልህ ነው። እንትና ሲገባ አቀባበል ይደረግለታል። ፖለቲከኛ X እንበለው። So ያንን በማየት ይሄኛው ደግሞ ከዛኛው ስለዚህ ፖለቲከኛ value እና ስላደረገው ነገር አይቶ ሳይሆን ያኛው ስለተደረገለት ይሄኛው መደረግ አለበት በሚል ስሜት የሆነ የእልህ ፖለቲካ የሚመስል ነገር ነው ያለው። ስለሆነ ለመናገር እኛ ለዚህ ህዝብ ያደረግነው ይሄ ነው የሚባል ነገር አለ ብለን አንናገርም። ሞክረናል የአቅማችንን ካለንበት ሀገር አኳያ። ግን እነ አበበ ካሴ ጥፍራቸው በተነቀለበት፣ እነ መቶ አለቃ ማስረሻ ሰጠኝ ብዙ ስቃይ ባዩበት፣ ብዙ እነ ኮሎኔል ደመቀ፣ እነ አቶ አታላይ ዳፌ፣ እነ ንግስት ይርጋ ብዙዎች መከራ ያዩበት፣ እንዲሁም በኦሮሞም በኩል stage እንደዚሁ ብዙ ወንድሞቻችን እዛ እስር ቤት ውስጥ አይተናል። እንዴት ሆነው እንደወጡ አይተናል። ሁለት እግራቸው ተቆርጦ የወጡ ወንድሞች አሉ። ብዙ መከራ የደረሰባቸው አይተናል። እና አሁን ስታዩ የነዛ ሰዎች ስም ከአካባቢው ርቆ ይህ ከውጭ የሚደመረው ኃይል እየፎከረ ነው የሚገባው። አይተነው የማናውቀው ሰው አለ። እኔ አሁን imagine እኔ እስቲ አሁን ኢትዮጵያ ስገባ እንደዛ አይነት ነገር ብታይ ያሳፍራል። የቬሮኒካ መላኩ የምትባል የብዕር ጸሐፊ አለች፣ ስም ያላት እዚህ በ social media ው ብዙ ሰው ያውቃታል። ጠንከር ያሉ ሀሳቦች የምታመነጭ፣ እኔ ሴት ነው ምላት፣ ሴት አይደለችም ይባላል፣ ጾታዋም አይታወቅም። እሷ ሁሉ ፎቶ ተሰርቶላት አደባባይ የምታዩ unorganized የሆነ ዝም ብሎ የእልህ ፖለቲካ ነው። እና እንደ አንድ አማራ መደመር ተደምረናል፣ በሀሳብ ድጋፍ ሰጪዎች ነን። ግን ይሄ አሁን በምናየው መንገድ አማራ ክልል ውስጥ ለምሳሌ ስለ አማራው ስለምናወራ ነው። ሁሉም ድርጅቶች ገብተዋል። በአግባቡ ነገሮችን ማየት ካልቻሉ ለትግሉ አደጋ ነው ይዘው የሚመጡት። በእኛ እምነት፣ በአንድ አማራ እምነት አማራ ክልል ውስጥ አማራን ህዝብ የሚወክል አንድ ድርጅት መጥቷል ብለን እናምናለን። መሬት ላይ ሆኖ ህዝቡን እያደራጀ ያለ ይሄ አብን የምንለው ድርጅት፣ የአማራ ብሔራዊ ንቅናቄ፣ እነዚህ ልጆች የአማራን ህዝብ የማደራጀት ስራ ጀምረዋል። እነዚህ ወጣቶች ይወክሉታል ብለን እኛም እናምናለን። So ከዚህ ከውጭ የሚሄደው ሌላ የአማራ ድርጅት ለመክፈት ከሆነ ይሄ ትክክል አይደለም፣ ጥሩ አይደለም የሚሆነው ለፖለቲካው። ሶስት አራት ድርጅት ከመፍጠር አንድ አይነት አቋም ነው ያላቸው የአማራ ድርጅቶች፣ አንድ አይነት ነው የምልሽ። ሁሉም ህልውናውን ማስከበር፣ የመኖር መብቱን ኢትዮጵያ ውስጥ ተረጋግቶ ኢትዮጵያ አገሬ ብሎ የሚኖርባት ሀገር እንድትሆን ለማድረግ ነው። ከዛ የተለየ አጀንዳ ያለው ምናልባት አንድ ቡድን ሊሆን ይችላል። ሌሎቹ በሙሉ አንድ አይነት አቋም ያላቸው ናቸው። ለምንድን ነው ሶስት አራት ድርጅት መክፈት የሚያስፈልገው? ይህንን ከራስሽ assessment መውሰድ ትችያለሽ። Why ሰዎች እንዲህ አይነት ነገር ያደርጋሉ? እኛ እንደ አንድ አማራ ድጋፍ ሰጪ ነን። ውጭ ሆነን አገር ቤት ላለው ትግል ድጋፍ ለመስጠት ነው። አገር ቤት ድርጅት ተቋቁሟል። So ለዚህ ድርጅት ድጋፍ እንሰጣለን። ከዛ ያለፈ ሚና ምንም የለንም። እንደውም የሚቀጥለው የአንድ አማራ መንገድ ምንድነው የሚሆነው የሚለውን ገና አሁን እየተወያየንበት ያለ ነገር ነው። ምንድነው ማድረግ ያለብን? አሁን አገር ቤት መሬት ላይ አሜሪካ ሆነን መጮህ የለብንም። አገር ቤት ገብተሽ እንደፈለግሽው አደራጅተሽ ቦሌ አካባቢ የጣውላ መሳሪያ ይዘሽ መቆም የምትችይበት ሁኔታ ተፈጥሯል፣ እንግዳ ለመቀበል። ያንን ማድረግ የምትችይ ከሆነ፣ የሚናገርሽ ከሌለ፣ office በየቦታው መክፈት የምትችይ ከሆነ አሜሪካን አገር ቁጭ ብለሽ መለፍለፍ የለብሽ። የፖለቲካ ድርጅት ከሆንሽ መሬት ላይ ወርደሽ ከህዝቦች ጋር አብረሽ መስራት አለብሽ። እኛ ድጋፍ ሰጪዎች ነን። አገር ቤት የሚደራጁትን ኃይሎች ድጋፍ መስጠት እንጂ ሌላ ሚና የለንም ብለን ካሁን በኋላ ያለው አቅጣጫችን ምንድነው መሆን ያለበት የሚለውን ገና እየተወያየንበት ነው እና በቅርቡ ለህዝብ እናሳውቃለን። አንድ አማራ ካሁን በኋላ ምንድን ነው የሚለውን ማለት ነው። ግን አማራ ክልል ውስጥ በመደመር ሰበብ የአማራን ገበሬዎች ትጥቅ የማስፈታት ሁኔታ አይተናል። ይህን ያደረጉ በውጪ የቆዩ ድርጅቶች ናቸው። የአማራን ጎበዝ አለቆች ትጥቅ ሳር ላይ እንደ ቅርጫ ስጋ አስነጥፎት ፎቶ አንስተው ለፖለቲካ ግብአታቸው፣ ለፕሮፓጋንዳቸው የተጠቀሙ ኃይሎች አሉ። ይህ በጣም ስህተት ነው። ያንን ለማድረግ አንደኛ የአማራ አለመሆን መገለጫ ነው። የአማራ ስነ ልቦና ከመሳሪያ ጋር የተቆራኘ ነው። የአማራ ገበሬ መሳሪያ ዱላው ነው። ሲተኛ ማንጅራቱ ላይ ትራስ አድርጎት የሚተኛ ህዝብ ነው በሰላሙ ጊዜ። So ዛሬ ምን ተገኝቶ ነው የአማራ ገበሬ መሳሪያውን መሬት ላይ ጥሎ እጁን አጣምሮ የሚቆመው? እንኳንስ ሰላም በሌለበት አገር አደጋ ላይ በሆነችበት ጊዜ፣ በሰላሙ ጊዜ መሳሪያውን ገበያ ይዞ የሚወጣ፣ ገበያ ሸምቶም ሸጦም በሰላም የሚመለስ ህዝብ ነው። መሳሪያ ስለያዘ ሰው የሚገል ህዝብ አይደለም። ከመሳሪያው ጋር ይተዋወቃሉ ባህሪያቸው። ግን በውጪ ያሉ ድርጅቶች ለመደመር የራሳቸውን image ለማተለቅ የአማራን ገበሬ በመደለል በተለያየ ነገር መሳሪያውን የማስፈታት አይነት ድራማ እናያለን። ይሄ ትክክል አይደለም። የአማራን ገበሬ የማይወክልም። እኔ እውነቱን ነው የምነግርሽ። ከጎበዝ አለቆች ጋር ቅርብ ግንኙነት አለ። ከሁሉም ጋር አይደለም። የራሳችን የሆኑ ሰዎች አሉ፣ በአቅማችን የምንረዳቸው ለረጅም ጊዜ አንድ አማራ ከመመስረቱ በፊት ጀምሮ። እነዚህ ሰዎች የሚደወልላቸውን ስልክ እናውቃለን። እነማን እንደሚደውሉላቸው እናውቃለን። በቀን 7፣ 5፣ 6 ጊዜ ይደውሉላቸዋል። መሳሪያችንን ይዛችሁ ግቡ እያሉ እየለመኑ ህይወታችሁን የሚቀይር ገንዘብ እንሰጣችኋለን ይሏቸዋል። እኔ የሚያሳዝነኝ አንድ ነገር ነው። ጠቅላይ ሚኒስትር አብይ honestly እየሰሩ ነው ያሉት። ለለውጥ ህዝቡን በማሰባሰብ ላይ ነው ያሉት። ትክክለኛ ለውጥ ኢትዮጵያ ውስጥ እንዲመጣ ከፍተኛ ጥረት እያደረጉ ነው ያሉት። ስርዓቱ honest ሲሆን እኛ ዋሾ መሆን የለብንም። እኛ ሞላጫ መሆን የለብንም። እኛ መቀየር አለብን። ስርዓቱ ብቻውን ቢለወጥ ኢትዮጵያ ውስጥ ሰላም አይመጣም። ተቃዋሚው መለወጥ አለበት። So እኔ ተቃዋሚው ጋር ጥያቄ አለኝ። በተለይ የአማራ ህዝብ በትጥቅ ትግል ስም ከፍተኛ የሆነ በደል ደርሶበታል። ይሄ በመረጃ ነው፣ በመረጃ አለን፣ በሚዲያዎች ስም መጥቀስ ስለማያስፈልግ ነው። በጊዜው መጠየቅ ካስፈለገ በህግ መጠየቅ የሚያስችል ሁኔታ አለ። በሚዲያዎች የአማራን ገበሬ ከሐውዜን ባልተናነሰ በደል እንዲደርስበት ያደረጉ ጉዳዮች አሉ። ገበሬው በሌለበት በስሙ ዜና እየተዘገበ በነጋታው ሚስቱ፣ መሬቱ፣ ከብቶቹ፣ ሚስቱ ስትደፈር፣ ከብቶቹ ሲዘረፉ፣ እርሻው ሲቃጠል፣ ይሄ ጎንደር አካባቢ የተለመደ ህይወት ነበር። ለምን? ለጥቂት የፖለቲካ ግብዓት ፕሮፓጋንዳ፣ ገንዘብ መሰብሰቢያ የአማራው ገበሬ ብዙ መስዋዕትነት ከፍሏል። እና ዛሬ የምናየው ነገር አለ አማራ ክልል ውስጥ የሚያስፈራሽ ነገር፣ ልክ እንደ ድሮ እንደ ቀይ ሽብር ነጭ ሽብር አይነት ነገር እየመጣ ይመስልሻል። አሁን እዛ ላይ ነው መጠንቀቅ ያለብን። አሁን አማራ ክልል ውስጥ የምንሰማው social media ላይ የምናያቸው እንደ መንጋ የሚነዳ ኃይል አለ። አማራ ክልል ውስጥ የትኛውም የፖለቲካ ፓርቲ ገብቶ መደራጀት ይችላል፣ መስራት ይችላል። ከየትም ብሔር አማራ ክልል ውስጥ ገብቶ መስራት ይችላል። ግን ህዝቡ የተቋሰለው ነገር አለ ከአንዳንድ ኃይሎች ጋር። የህዝቡ ንዴት፣ ቁጭት በሚናገሩበት ሰዓት አንዳንድ ሰዎች ወደ ብሔር ይወስዱታል። የደቡብ ህዝቦች ፖለቲካ ፓርቲ ካለ አማራ ክልል ውስጥ ሄዶ office መክፈት ይችላል። በእኛ እምነት ሁሉም የፖለቲካ ፓርቲ ኢትዮጵያ ውስጥ ያሉ በአንድነትም፣ እኔ እውነት አይደለም so called አንድነትም፣ በሁሉም ያለው አማራ ክልል ውስጥ ሄዶ እንደፈለገው መንቀሳቀስ ይችላል። የአማራ ክልል ህዝብ ማድረግ ያለበት ነገር ምንድነው? የሚመርጠውን የፖለቲካ ፓርቲ ማወቅ ነው። አክቲቪስቶቹም ማድረግ ያለባቸው ለህዝባቸው እውነቱን ማሳወቅ ነው። ግን እኔ ክልል እንትና ይመጣል እንትና አይመጣም የሚል ነገር ይሄ እንደ ፖለቲካ ድርጅት መታየት የለበትም። የተናደዱ ግለሰቦች የሚናገሩት ሊሆን ይችላል። ወየው ትመጣና እዚህ አካባቢ የሚል ነገር አለ አንዳንድ የምታየው ፌስቡክ ላይ። ያንን አይተው እንደ አማራ ህዝብ አድርገው መናገር ትክክል አይደለም። የአማራ ህዝብ ሁሉንም እጁን ዘርግቶ የሚቀበል ነው። ሐሳብን ግን ሙግት እናደርጋለን። ይሄ መጠላላት አይደለም። እኔና ጀዋር ልዩነት ቢኖረን እኔ ጀዋርን የምቃወምበት ነገር ካለ ያለኝን point በሙሉ አውጥቼ ጀዋር ላይ ይሄ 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 ይለዋል። እሱ ደግሞ ያንን challenge ያደርጋል። የሰራው ስህተት ካለ ጀዋር ይሄን ይሄንን ስራ ሰርተሃል፣ ምርጫው ላይ አንተ ብትመጣ ለህዝባችን ዋስትና ትሰጠናለህ ወይንም ይሄን አሁን እኔ ዳንኤል እንዲህ እንዲህ ብለህ ስትናገር ነበረ፣ እንዲህ እንዲህ አድርገሃል። ይሄንን በጥላቻ አይደለም የማየው። Face ማድረግ አለብኝ፣ ያንን clean ማድረግ አለብኝ። አሁን የምታየው ነገር ግን በተለይ እነዚህ so called አንድነት የሚባሉት ኃይሎች የውሸት ነው። እኔ አንድነት ስላልሆነ ነው። ሁሉም በሚስጥር ኪሳቸው ዘራቸውን ይዘዋል፣ ብሔራቸውን። እና ለዛ ነው ይሄን የምልሽ። እንደዚህ አይነት ኃይሎች አሁን የሚገጥማቸው challenge ምንድነው? ባለፈው የትግል አመታት የሰሯቸው ጥሩም ይሁኑ መጥፎም ነገሮች መነሳታቸው አይቀርም። የአሜሪካን ሀገር ምርጫ ውስጥ ስንመጣ እነ ሂላሪ ክሊንተን፣ እነ ቢል ክሊንተን፣ እነ ኦባማ፣ ትራምፕ anything ያደረጉት መጥፎ ነገርም ጥሩ ነገርም ይነሳል። ክርክር ነው፣ debate ነው። ኦባማ አሜሪካዊ አይደለም ተብሏል። የውሸት ሰርቲፊኬት የሚያወጡ ሰዎች አሉ፣ birth certificate። ይሄ ግን የሰለጠነውም ዓለም ውስጥ ያለ debate ነው እና ይሄ የአማራ ህዝብን ዘረኛ የሚያስብል ወይም ሌላ ነገር ተደርጎ መወሰድ የለበትም ማለት ፈልጋለሁኝ። እና የምፈራው ምንድነው፣ ይሄ የ60ዎቹ generation አሁን ፖለቲካውን ተቆጣጥሮታል። አሁንም የ60ዎቹ generation ፖለቲካውን እየመሩት ነው በተቃዋሚው ደረጃ። የነሱን ያደጉበትን የቀይ ሽብር ታሪክ ወደ አዲሱ ትውልድ ይዘውት እንዳይመጡ መጠንቀቅ አለብን። ተው ሊባሉ ይገባል። ጠቅላይ ሚኒስትር አብይና እነ ኦቦ ለማ በአንዴ ቅይር ብለው ኢትዮጵያዊ ሆነው ለኢትዮጵያ ሕዝብ መከታ ሆነው ፖለቲካውን ወደ ሌላ ቦታ የወሰዱት ለምን ይመስልሻል? የተፈጠሩበት generation ነው። ውስጣቸው የዛ የ60ዎቹ እንደ ቱባ ክር የተተበተበ ችግር የለም። ይህንን ስርዓት ነው የሚያውቁት። እኛ የምናውቀው ይሄንን ስርዓት፣ የባለፈው ችግር፣ የባለፈው ግድያ፣ መሳደድ፣ እርስ በርስ መባረር እኛ ውስጥ የለም። ጠቅላይ ሚኒስትር አብይ ለዛ ነው ሁሉን ነገር ጥለው አዲስ የሆነ ሀሳብ ይዘው የሚወጡት። አሁን ያሉት ተቃዋሚዎች እኔ የ60ዎቹ ሙያ ያላቸው በሙያቸው ሀገራቸውን ቢያገለግሉ፣ ሙያ የሌላቸው አንዳንዶቹ ለመምከርም አይበቁ። በኢሰፓ ውስጥ የነበሩ ሰዎች አሉ። ከኢሰፓ ጋር በቀይ ሽብር ሲገሉ ምናምን የነበሩ ሰዎች አሉ። እነዚህ ሰዎች ደግሞ አሁን ደግሞ በተቃዋሚ ውስጥ ሆነው እንደገና ሌላ ታሪክ እየሰሩ ነው ያሉት፣ ሌላ ጥፋት። እነዚህ ሰዎች ሀይ ተብለው ለአሁኑ generation እድል ሊሰጡ ይገባል። አገር መምራት ይችላል ይሄ generation። ጠቅላይ ሚኒስትር አብይ 41 ዓመታቸው ነው። በ41 ዓመታቸው አገር እየመሩ ነው። አገር እየመሩ ያሉት እስካሁን ኢትዮጵያ ካፈራቻቸው መሪዎች በተሻለ ነው። እና ለአዲሱ generation እድል ይስጡ። እነሱ ያለፈውን የነሱን ታሪክ ለታሪክ ያስተምሩ፣ ይቀመጡ። ይሄ ንቀት አይደለም፣ መግፋት አይደለም። ለምን መሰለሽ? አሁን የምታየው ነገር አለ። ኢትዮጵያ ውስጥ እነ አብይ ለውጥ እያሉ ባለበት ሁኔታ ተቃዋሚው አሜሪካን ሀገር ሆኖ የውሸት ፖለቲካ እየሰራ ነው ያለው። ይሄንን መርዝ ይዞት ሊገባ ነው እና አገር ቤት ያለው መረጋጋት ያሳስበናል። ኦነግ መሳሪያ ይዞ ገባ ከተማ ውስጥ ይባላል። ለምንድን ነው ኦነግን ከነመሳሪያው የሚደመረው እንላለን አይደል? የኦነግ መሳሪያ ይሻላል። መጥፎ ፕሮፓጋንዳ ይዘው ከሚገቡት የኦነግ በአይን የሚታየው መሳሪያ ይሻላል። አልዋሸም እኮ፣ ፊት ለፊት ነው የተናገረው። ይሄ ግን ideology ው አደገኛ ነው፣ ህዝብን ያጫርሳል። እና ይሄ ነገር የሆነ መላ ሊበጅለት ያስፈልጋል። ውሸት፣ ቅጥፈት መቆም አለበት። እጅግ ከፍተኛ ውሸት እያየን ነው በፖለቲካ ውስጥ ውጭ ያለው ኃይል ተቃዋሚ። እና ይሄንን አንቶ እንታገለዋለን። ያ ግን ትግል የጎንዮሽ ተብሎ ወይም ሌላ ነገር እንዳይታይብን ነው። አመሰግናለሁ። ይቅርታ ረጅም አወራሁ።
መልካም አቶ ዳንኤል፣ እንግዲህ አንድ አማራ ንቅናቄ መቼ ነው ጠቅልሎ የሚገባው የሚል ጥያቄ ላነሳልህ ነበረ። እንግዲህ ከአሁን በኋላ የትግል አቅጣጫችን የትኛው እንደሆነ ተነጋግረን የምንወስነው ነገር ወይም ደግሞ የምናሳውቅ ነገር ይሆናል ብለህ ስላለፍከው ይህን ጥያቄ አላነሳውም። እስኪ የመጨረሻ ጥያቄ ላድርገውና ዞሮ ዞሮ ሁሉም በሚባል ደረጃ ማለት ነው ፓርቲዎቹ፣ ንቅናቄዎቹ፣ ድርጅቶቹ በትጥቅም ይሁን ያለ ትጥቅም በሰላማዊ ትግል ውስጥ የነበሩት መጨረሻ ግባቸው የህዝቦች ነፃነት፣ በሰላም የመኖር፣ የመናገር መብት፣ ሰብአዊ መብቶች፣ ዲሞክራሲያዊ መብቶች እንዲከበሩ የሚል መነሻ ነው ያላቸው። በውስጡ አንተ የሚያነሳቸው የተለያዩ ጥያቄዎች እና የተለያዩ መልስ የሚፈልጉ ነገሮች ቢኖሩም ማለት ነው። ከዛ አንጻር አሁን ኢትዮጵያ ውስጥ እየታየ ላለው ለውጥ ቀጣይነት እና ነገን የተሻለ ለማድረግ እስቲ ፓርቲዎቹም ከአሁን በኋላ ኢትዮጵያ ውስጥ ምርጫ ይደረጋል እና ምርጫውን ደግሞ ዲሞክራሲያዊ ለማድረግ ጥረት አደርጋለሁ እያለ ነው መንግስት፣ አገሪቷን እያስተዳደረ ያለው መንግስት። እና ፓርቲዎቹ ወይም ድርጅቶቹ ወይም ንቅናቄዎቹ ምንድን ነው ማድረግ ያለባቸው? ከብዛት አንጻር፣ ከብዛታቸው ላይ፣ ከዓላማም አንጻር ወደ ግባቸው ለመድረስ ምን ማድረግ አለባቸው ትላለህ? እስኪ የመጨረሻ ጥያቄ ላድርገውና አቶ ዳንኤል።
አመሰግናለሁ። አሁን ያነሳሽው point በጣም መሰረታዊ የሆነው አሁን የሚቀጥለው የሚገጥመን መከራ ፈተና ነው የሚሆነው። እስካሁን ባሳለፍነው ውስጥ ከወያኔ የማይሻል የፖለቲካ ፓርቲዎችን ፈጥረናል። ይህን የምለው ምንድነው? ወያኔ ያሉት ባህሪያት እኔ በጣም አንድ የሚያሳዝነኝ ነገር ስላለ ነው። ለብዙ ሰዎች በአደባባይ ጮኸናል። ጋዜጠኞች፣ ፖለቲከኞች ታሰሩ ብለን ማለት ነው። አንጸጸትበትም። Anyways ግን ወያኔ ሚዲያ አፍኗቸው በጋዜጠኝነታቸው ተገርፈው ተሰቅለው ከሀገር የወጡ ጋዜጠኞች አሉ። ውጪ መጥተው ሚዲያ ከፍተዋል። ስርዓቱ ሚዲያውን ተቆጣጥሮታል፣ ፖለቲካውን ተቆጣጥሮታል። ያ ነው ሁሉም ነገር ኢህአዴግና አብዮታዊ ዲሞክራሲ ነው። እነዚህ ስርዓቱን ሲቃወሙ የነበሩ ሰዎች ነፃነት ወዳለበት ሀገር ስርዓቱ የሚያደርገውን ነገር already እዚሁ implement አድርገውታል። ኦሮሞ ሚዲያ ኔትወርክ የኦሮሞን ትግል ለማፋፋም፣ ለማደራጀት፣ ለመርዳት የተቋቋመ target አለው። የኦሮሞን ትግል target ያደረገ ነው። ግን ከዛ ደግሞ በተቻለው አቅም መስመሩን ከፍቶ እንደኛ አይነት በአማራ ሂደት ውስጥ የምንንቀሳቀስ ሰዎችን እድል ሲሰጡ ይሄ በአንድነት ስም ተብሎ በሚባለው ነገር ውስጥ ወይንም ሌላ ሚዲያዎች ሄደሽ በምታይበት ሰዓት ተገርፈው የነበሩ ጋዜጠኞች ዛሬ ህዝብን ሚዲያ ሲነፍጉ፣ እነሱ ላቋቋማቸው ድርጅት ብቻ አገልጋይ ሲሆኑ፣ ስርዓት ውስጥ የሚደረገውን ነገር ሲደግሙት ነው የምታየው። እነዚህ ሰዎች ናቸው ወይ ኢትዮጵያ ገብተው የሚዲያን ነፃነት የሚያመጡት? የማትጠብቂው ጋዜጠኛ የድርጅት አገልጋይ ሆኖ ህሊናውን ለጥቅም ሸጦ ታገኘዋለሽ። ለህዝብ ጥያቄ ሳይሆን። አንድ አማራ ብዙ ጊዜ የሚዲያ ጥያቄ አቅርቧል። ግን ሚዲያችንን ጥያቄ ተቀብሎ ያስተናገዱን በጣም ጥቂት ናቸው። ወይኔም ዘሀበሻ ወይም ሀብታሙ ሳናመሰግን ማለፍ ስለማንፈልግ ነው። እና የተወሰኑ ለምን የአማራው ጉዳይ እንዳይነሳ ይፈለጋል? አፈና አለ። የሚያሳዝነው ግን መታፈናችን ሳይሆን ስርዓቱ የገረፋቸው ያሰራቸው ጋዜጠኞች የዚህ አፈና አካል መሆናቸው ያሳዝነናል። So አሜሪካ ውስጥ ወይም በአውሮፓም በውጭ ያለ የገነባ ነው ወያኔ አለ። አስተሳሰቡ ነው ወያኔ የምንለው እንጂ የግድ የወያኔ መሪዎች መምጣት የለባቸውም። እኛ idea ን ነው fight የምናደርገው፣ ሰዎችን አይደለም። So ይሄ ነገር ወደ አገር ቤት ገብቶ ለውጥ ያመጣል ብዬ ሳስብ አይመስለኝም። ለውጥ አያመጣም። ይሄ ባህሪ ለውጥ አያመጣም። አድርባይነት ካለ በሚከፈለው ደሞዝና በዛ ተጨንቆ የሚኖር ካለ ይሄ ነፃነት የማያውቅ ነፃ አውጪ የተባለው እሱ ነው ራሱ። እና እኔ ውጭ ያለነው አሁን አገር ቤት ስንገባ አገር ቤት ካለው ለውጥ ጋር ፍጹም የተለየን ነን። እኛ ችግር ይዘን ነው የምንገባው፣ የምናየው ነገር ስላለ ነው። እና ጠቅላይ ሚኒስትር አብይ መጠንቀቅ ያለባቸው መሳሪያ ታጥቆ የገባውን ብቻ አይደለም። እንዲህ አይነት መሳሪያ የታጠቁ አሉ። ተንኮል፣ የሸፍጥ ፖለቲካ መሳሪያቸው ያደረጉ አሉ።
መልካም፣ እንግዲህ ለነበረን ቆይታ የአንድ አማራ ንቅናቄ የህዝብ ግንኙነት ኃላፊ የሆንከው አቶ ዳንኤል ኃይሌን በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እግዚአብሔር ይስጥልን።
አመሰግናለሁ በጣም። ኦኤንኤም መልካም የስኬት ዘመን፣ የመደመር ዘመን ይሁንላችሁ። አመሰግናለሁ።
መልካም አድማጭ ተመልካቾቻችን፣ ውይይታችንን በዚህ ያጠቃለናል። ውይይቱን በመምራት ራሄል ግርማ፣ በቴክኒኩ ፉአድ ሲራጅ አብረናችሁ ቆይተናል። ስለተከታተላችሁን እናመሰግናለን። ሰላም።